አማራ የመጣብህን ዓይን ያወጣ የ16ኛው ክፍለ ዘመን ብልት ቆረጣ በ21ኛው ክፍለ ዘመን እንደመጣብህ እንዴት መረዳትና በዛው መጠን ትግልህን ማድረግ እንዴት አቃተ? ይሄ በኢትዮጵያ ካባ የተደበቀን የብልት ቆራጭ ስርዓት እንዴት ግራ ተጋባህበት? የራስህ ካብራክ የሆኑት ሁሉ እዛው ውስጥ ገብተው በእናትና በአባቶቻቸው ደም ሲራጩ ማየት የቻልክበት ዘመን መሆኑን አማራ በደንብ ልታሰምርበት ይገባሃል። ይህን በቀላሉ የምታየው ከሆነ እንደ ሕዝብ ታሪክህ፣ ማንነትህ ከምድረ ገጽ እንደሚጠፋ ማወቅ የተሳነ ለምንድን ነው? በእርግጥ ይገባኛል። ባወቅን ባዮቹ ካንተው አብራክ በወጡት ልጆችህ እጅ ነው ይሄ ሁሉ የሆነው። የአማራ ስም ሞኝ ነው፣ ሁሉም ጋር ይገባል፣ በስም ይነገድብሃል። ስለዚህ አሁን ምን ማድረግ አለብህ ነው ዋናው ነገር። አደረጉኝ በቅቶ ጽዋው ሞልቶ ፈሷል። ምን ያላደረጉን ነገር አለ? የተማርክ አማራ ምንድን ነው የምትጠብቀው? ዘመኑን የሚመጥን ምላሽ ካንተ ይጠበቃል። አማራንን ተብዮች ተዉ፣ ተያይዘን ነው የምንወድቀው። ሸዋ ለብቻው፣ ጎጃም ለብቻው፣ ጎንደር ለብቻው፣ ቤተ አማራ ለብቻው አይወድቅም። ተያይዘን ነው የምንወድቀው። ስንወድቅ ተያይዘን ነው። ጠላቶቻችን የሚነጣጥሉን ስራቸውን የሚሰሩት ነጣጥለው ስለሆነ ነው፣ በአንድ ላይ መግጠም ስለማይችሉ። እንዴት ለዚህ እኛ ክፍት ሆነን እንጠብቃለን? እየነጣጠሉ ያርዱናል። ይህን ለምንድን ነው ፋኖዎች ዘመነ፣ እስክንድር፣ ምሬ፣ ደረጀ፣ መከታው ያሉበትም የሌሉበትም እንደዚህ አይነት ሰጣ ገባ ውስጥ በመግባት የአማራ ነፍስ እንደ ውሻ ነፍስ መቀለጃ የሆነው? እረ ስለፈጠራችሁ፣ እረ ስለ እግዚአብሔር ብላችሁ በሰለጠነው ዓለም እንኳን የውሻ ነፍስ ትልቅ ክብር አለው። እንግዲህ እዚህ ላይ ከደረስን አንድም ሁለትም ልብ ያለው የፋኖ መሪዎች የግድ ብሏችሁ ራሳችሁን ለአማራ ቀጣይነት አሳልፋችሁ ካልሰጣችሁ እነ እኔነታችሁን ለአማራነት ካልሰጣችሁ በቀር በየቀየው ላይ እቶን እየወረደበት ያለው አማራ አማራን መቀመቅ እየከተታችሁ እንደሆነ ማወቅ አለብን። እያንዳንዷ ቀን ጉድጓዱ እየራቀ እንደሚሄድ ማወቅ አለብን። ከተሜ ገና ለገና ፋኖ ይመጣል ብለህ የራስህን ስራ እርግፍ አድርገህ ትተህ የምትጠባበቅ ከሆነ ሞኝ ነህ። የራስህን የድርሻን ተወጣ። አመጽ የሚለውን ቃል ከመዝገበ ቃላት ላይ ያወጣብህ ማን ነው? ምን የሚሉት ዝምታ ነው? ምን የሚሉት ፍርሃት ነው እላዩ ላይ የነገሰብህ? ቤትህን ከማፍረስ ሌላ በሚቀጥለው እንደ እንጨት በአደባባይ እስኪማግዱ ድረስ ነው ወይ የምትጠብቀው? ለመቃወም ብዙ እኮ አይፈልግም። እስር የሚፈራው በቁጥር ትንሽ ስትሆን ነው። አዲስ አበባ ግልብጥ ብለህ ወጥተህ እሰረኝ ብትል ማሰርም ምንም ማድረግ አይችልም። ይህን ያህል ቁጥር ይዘህ የምትፈራው ነገር አልገባኝም። በየከተሞች ላይ ያለህ ነዋሪ የአመፅ ድምፅህን ማሰማት አለብህ። እንዴት ለሚለው አዲስ አበባ እስኪ ቢያንስ ሁልህም ፊሽካ ገዝተህ በአንድ ላይ ለፍተህ ለ3 ደቂቃ በአዲስ አበባ ጎዳናዎች ላይ ቀጥ ብለህ ቁም። ይህን ካደረክ አንድ እርምጃ ለማንነት አድርገሃል። እስቲ ይህን አድርግና እንይህ። ቸር ይግጠመን።